ሰላም አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ከኔ ጋር ሁሉ ሰላም ነው። ውድ ቤተሰቦቼ፣ እኔም እንዳንድ ተመልካች እና አንዳንድ እንትን ፍትህ ለዚች ለጨቅላ ህጻናት፣ ፍትህ እንኳን የለም በሀገራችን ላይ፣ ፍትህ ተተቀበረ ቆይቷል። ይሁንና ግን ለዚህ ይሄ ሰውዬ ለዚች ልጅ ላደረገው ድርጊት የእጁን ማግኘት አለበት። እስራት በቂ አይደለም። የእሷን ህይወት እንደዚህ ባጭሩ እንዳስቀረው እሱንም እንደሷ የሞት ፍርድ እንዲፈረድበት ማንኛውም ሚዲያ ተጠቃሚ እንደ ጮኸው እኔም ፍትህ ለሄለን እላለሁኝ። ወላሂ በጣም ነው የሚያሳዝነው፣ በጣም ነው የሚያሳዝነው የእኔ ድንቦሾች። እና እዚች ህፃን ልጅ ምን አይነት ጭንቅላት ቢኖረው ነው? እዚች ህፃን ልጅ ደግሞ እናይቱ እንዳለችው እሱም ልጆች አሉት እያለች ነበር። ምን አይነት ጨካኝ አረመኔ ቢሆን ነው? ሀገራችን ተቀን ቀን ወዴት እየሄደች ነው ያለችው? ወዴት እየሄደች ነው ያለችው? ፍትህ ለምንድን ነው የማይሰጠው? በህፃናቶች እና በሴት ልጆች ላይ የሚደርሰው በድል ሁልጊዜም ተለባብሶ ነው የሚያልፈው ማለት ነው። እና ፍትህ ለሄለን።
ወይኔ ምን አይነት ጉደኞች ናችሁ! ወይኔ ወይኔ ወይኔ! እኔ እንደዚህ አይነት ግፍ በዘር ማንዘሬ አይቼ አላቅም። እኔ እንዲህ አይነት ግፍ አዲስ አበባ ላይ አይቼ አላቅም። ኧረ እኔ ግፍ እኔ አልወድም። እኔ እንዲህ አይነት ግፍ እኔ አልችልም። እኔ አልችልም። እኔ አይቼ አላቅም።
ፍትህ ለሄቨን። ይሄ በቀን የ7 ዓመት ልጅ ስጋ ቅርጥፍጥፍ አድርጎ የበላ ሰው ነው። እሷ ደግሞ የ7 ዓመት ልጇን በቀን አውሬ በልቶባት ያለች እናት ናት። እናት።
እንደ ሚዲያ ሰው መናገር ያቅተኛል በጣም ማለት ነው። ሬዲዮ ላይ ሆኜ እኔ ብሆን ሚዲያ ላይ አላቀርበውም፣ እገለዋለሁ እላለሁ። ሬዲዮ ላይ live ሆኜ ማለት ነው። ምክንያቱም እኔ የሶስት ሴት ልጆች እናት ነኝ።
ሴቶች ሲደበደቡ በባሎቻቸው ጎረቤቶች ግልብጥ ብላችሁ ሄዳችሁ ቀጥቅጡት። ህጻናቶች ሲጎዱ ፖሊስ ምናምን ምናምን አትበሉ። እዛው ጋር justice ስጡ። እኔ እንደ human rights ታጋይ ማለት ነው ሰው ይገደል ምናምን ማለት አልነበረብኝም። ግን ምንድን ነው የሚያስተምረን? ምንድን ነው የሚያስተምራቸው ሰዎች? እንዴት ነው እሱ የሆነ ህፃን ልጅ ተደፍራ ተጥላ የሆነች አመታት ተፈርዶበት ከዚያ የሆነ ሰው ወጥቶ ሲኖር ሲያዩ መድፈር የሚፈልጉ ሰዎች ከየት ነው የሚማሩት? ነገ እኮ መኪና እኮ ዘንባባ የማይገጨው፣ ዘንባባ ላለመግጨት ተጠንቅቆ የሚነዳው because 3 ሚሊዮን ላለመክፈል፣ ነገ ላለመታሰር ብሎ ነው። ሴቶችና ህጻናት ጋር ሲሆን ግን ምንም የሚማሩት ነገር የለም። I'm sorry, I'm too emotional. Maybe እየተናገርኩ ያለሁት ነገር sense ላይሰጣችሁ ይችላል። በ sense የሚሰጣችሁ ሰዎች ግን ይሄንን አድርጉ።
ለሰው መኖሪያ ቤት የሚገነባበት አሸዋ ሰው በግፍ ተገደለበት። ይህ ታሪክ የሚሆነው ኢትዮጵያ ውስጥ ነው። መቼ እንደሚቆም እንደዚህ አይነት ጣጣ አይታወቅም። ከጊዜ ወደ ጊዜ መጠኑ እየጨመረ የክፋት ጥጉ እላይ እየደረሰ እግዚአብሔር በሚያውቀው እጅግ በጣም ምርር የሚል ነገር ነው እየሆነ ያለ። ፍትህ ብዬ ማሳነስ አልፈልግም። ፍትህ ብለን ትንሹንም ትልቁንም እንጠይቅበታለን። ይሄ ነገር ግን ከታችኛው የፍትህ አካላት ጀምሮ እስከ ላይኛዋ ፕሬዚዳንት ድረስ ጉዳዩን በትኩረት ተመልክታችሁት መቀጣጫ መሆን አለበት። እሱ ታስሮ የሰላም ኑሮ ይኖራል። የህፃን ሄቨንን እናት ሰላም ይነሳል። ታስሮ የተወሰነበት 25 ዓመት ነው። ያስተምረዋል አያስተምረውም? ለምን እንደዚህ ያሉ ነገሮች በተለያየ አይነት መንገድ እስከ ዛሬም ሲፈጸሙ እያየ ነው። ይሄ ነገር እንዲቆም ካስፈለገ አስተማሪው የሆነ የቅጣት ጥግ እንዲህ ያለ ጭካኔ ለሚፈጽም ሞት ብቻ መሆን መቻል አለበት። ፍትህ ብዬ ለሄቨን አላሳንሰውም። እናቷንም እንዲርዷት ብዬ የምለው ነገር የለም። ይህ ሰው ግን በእውነት ተገድሎ ነው መቀጣጫ መሆን መቻል ያለበት። እንዴት ይመራል? እንዴት ይዘገንናል? መቼ ነው የሚበቃው? መቼ ነው የህፃናት ጉልበት ብዝበዛ፣ የህፃናት መደፈር፣ የህፃናት ሞት፣ የህፃናት እንዲህ ያለ የጭካኔ ድርጊት የሚቆመው? እባካችሁ ይህንን ነገር የሚመለከታችሁ ሁሉ መላ በሉት።
በዚህ በምስሉ ላይ የምትመለከቷት እህታችን በአንድ እዮሃ በሚል ስያሜ በሚጠራ
ምናለው ዳኛው ምናለው? አቃቢ ሕግ ምስክር ይዘህ ቀርበሃል አለው። ከዛ በየእንትኑ እንደዚህ እቺ ህፃን በአሰቃቂ ሁኔታ እንደተገደለች፣ ተደፍራም እንደሞተች ሁሉ information ደርሶት ነበር መጀመሪያ ላይ። በኋላ ግን ወድቃ ነው የሞተች ተብሎ ፋይሉ ተዘግቷል አይነት information ተበተነ። ምክንያቱም ፋይሉም ተቃጥሏል ብለዋል። በኋላ እነሱ ጋር ስንገኝ ምን አሉ ዳኞች? አቃቢ ሕግ ምስክር ይዘህ ቀርበሃል አሉ።
ምስክር እኮ አንዷ እህቴ ምስክር ናት፣ ቤት ስለነበረች፣ ሌሎችም አሉ። Information ለእኛ ነገር ነበረበት። ስለዚህ እንደዛ ተብሎ ፋይሉ እንዲዘጋ ነው የተፈለገው ለካ። በኋላ እኛም ነቃን፣ ጠበቅን። ሁሉን ሲጨርስ ጠብቀን ቁጭ ብለን አገኘነው ያን አቃቤ ሕግ። መጀመሪያ ነው ያናገርኩት። እንዴት ነው ውጤት አለው ወይ ብለው እነሱ ማናገሩት። በዚህ የትም አንደርስም፣ ነጻ ይለቀቃል አላቸው። እዛ ኮማንደር ሀገር የምትባላለች የሴቶችና ህጻናት ኃላፊ ናት። ፍሬ እንዲያፈራ የሚያደርገው ማን ነው? ፍሬ እንዲያፈራ የምታደርገው እኮ አንተ ነህ፣ ከፖሊስ ጋር ሆነህ እንዴት እንደዚህ ትላለህ? በሚል deep ገቡ እነሱም። ከዛ በኋላ እንደውም መጀመሪያ የታየችበት ሆስፒታል እኮ ውጤት መምጣት ነበረበት። ያንም አምጡ ማለት የነበረብህ አንተ ነህ፣ መጠየቅ ያለብህ አንተ ነህ ከፖሊስ ጋር ሆነህ። ከዛ ይምጣ ተባለ፣ ጻፍ ተባለ። ጻፍልኝ አልኩት እጄ መጀመሪያ ከ2 ሰዓት በላይ የቆየችበት አስክሬን የቆየበት ሐኪም ቤት ለምን አልጻፈም? መጨረሻ ላይ ደግሞ ያውም የተለያየ ዛቻ ማስፈራሪያ ደርሶታል እየተባለ የተባለው ሰውዬ ብቻ ውጤት ለምን በቂ ይሆናል ወይ? ስለዚህ ያን ጻፍልኝ ስለው አልጽፍም አለኝ። ነገርኳቸው ደውዬ፣ ግቢና ማን ይጻፍልኝ ታዲያ አንተ ካልጻፍክልኝ በይው አሉኝ። ማን ይጻፍልኝ? እባክህ ጻፍልኝ፣ ተጎድቻለሁ። ከበደል ላይ በደል ቢያንስ እንኳ ልጄ ባትገኝም ይህ ሰው አስተማሪ ቅጣት ማግኘት የለበትም ብለህ ነው የምታስብ? እባክህ ጻፍልኝ ስለው ውጭልኝ ብሎ እንደዚህ ነው የወረወረኝ። ወረወረኝ። ወጥቼ ሄድኩኝ። ሴቷ ፖሊስ ሄድኩ። እሷ ፖሊስ ለነርሱ ስላስረከበ እሱ ነው ብለውኝ ነው ስሄድ ምን አለችኝ ሴቷ ፖሊስ፣ በየቢሮው እየዞርሽ ስሜን እያጠፋሽ ነው አለች። ለካ ሁለታችን መረጃ ተስማምተን እንዳንሰበስብ ሁለታችን እንድንጣላ ማለት ነው። ለእኔ ደግሞ ምን ብሎኛል? ፖሊሶች ናቸው መረጃ በትክክል ያሰበሰቡት፣ በዚህ ነፃ ይወጣል ብሎኛል። ለእሷ ደግሞ በየቢሮው እየዞረች ፖሊሶች ናቸው በተለይ እሷ እያለች ስምሽ እያጠፋችው ነው ብሏታል። እኔ ምንም አውቀው ታሪክ የለኝም። ከዛ ስላት ለምንድን ነው እንደዚህ እኔ በጣም እያገዝኩኝ ስንት ማስፈራሪያ ዛቻ የደረሰብኝ እንዴት እንደዛ ትያለች ብላ እግዚአብሔር ስጣት በግልጽ ነግረኛለች። ይህን ደግሞ እንደዚህ እያለኝ ነው እንደዚህ እያለኝ ነው ብዬ ደግሞ ሴቶችና ህጻናት ነግራቸው ነበር። ተመልሼ ደውዬ ስነግራቸው እሷን አስጠሯት። Communicate አደረጉ ቁጭ ብለው ተነቃ። አሁንም በደንብ ነቁበት። እሱ ከእነሱ ጎን ሆኖ መረጃ እንዲጠፋ ይህ ሰው ነፃ እንዲወጣ ከዚህ በፊት በጣም ብዙ ሰዎች እንደዚህ ያስደርጓል የሚል እንትን ደረሰ። ከዛ እንደውም አንድ እናት በወሊድ ምክንያት ፋሻ ቀርቶ እንትኗ ጋር ከ1 ዓመት በኋላ የሞተች እናት አለች እና እሱ ነበረ ጠበቃ። እሷ ሙታለች፣ ነፍሷን ይማረው። እሱንም ነፃ ያስወጣ እሱን አይነት information ነው እና ሌሎችንም ነገሩ። በኋላ ውጤቴ አሜን ሄድኩ። እሷ ጻፈችልኝ ሴቷ። ያን ካለች በኋላ ጻፈችልኝ። ከእነሱ ደውዬ ተናገርኩ፣ communicate አደረገች። ያንን ውጤት በስነ ስርዓት ጻፉልኝ። አሜን